አዲስ ጉዳይ በመረጃ የበለጸገ ፕሮግራም አዲስ ጉዳይ።
ዛሬ 2014 ሞዴል አሽከርካሪ ማሰልጠኛ ተቋም ብዬ በመሸለሜ እጅግ በጣም ደስ ብሎናል። ቀደም ሲል የነበረው ሂደት የቅርብ ጊዜ ትዝታ 2005 2006 ላይ እንኳን የነበሩ ተቋሞች 58 ተቋም ነበር። ከ58 ተቋም ደግሞ 48 ተዘግቶ 10 ብቻ ነበር የቀረ ነው። አንዱም እኛ ነበር እና ዴሚ አሽከርካሪ ማሰልጠኛ ተቋም መዝጋት ለሀገርም ለወገንም ለአሽከርካሪ ማሰልጠኛ ተቋም ለማንም አይበጅም። አሁን ላይ ግን በጣም የተለየ ነው። ምክንያቱም አሁን የተለየበት 2014 እና 2013 ወደኋላ ያሉትን ተቋሞች ነው ወደፊት ያመጣው። 15ቱ ወደኋላ የነበረ ወደፊት አመጣ። የትልቅ ለውጥ ነው እንደ ሀገር እና በጣም ነው ደስ ያለኝ። 2013 ላይ የዛሬ ዓመት ላይ አሽከርካሪ ማሰልጠኛ ተቋሞች አምስት ነበርን ሞዴል ብለን የተሸለምነው። አሁን ደግሞ 15 ደርሰናል። በሚቀጥለው ደግሞ 2015 ላይ በእርግጠኝነት ለመናገር ከ50 በላይ እንደሚለው አልጠራጠርም። ምክንያቱም ብዙ ልዩነት የለንም አሁንም እና ስለዚህ ሽልማት ደግሞ ማለት ሽልማት ያበረታታል። ሽልማት ያልተሸለሙትን ደግሞ እንዲሸለም ያደርጋል። እኛ የተሸለምነውን ደግሞ ይበልጥ እንድንሰራ ያደርጋል። ምክንያቱም በዚህ ሴክተር ላይ 85% የአሽከርካሪው ችግር ነው አደጋ የሚያመጣው። አሽከርካሪውን ደግሞ እኛ ነን የምናፈራው እና ትልቅ ኃላፊነት አለብንና ኃላፊነታችን መንግስት አደራ ብሎ እንደሰጠ እኛም ኃላፊነታችን ተሸክመን በደንብ እየሰራን ነው። እኛንም አይተው ሌሎቹ መስራት እንዳለባቸው ነው። በዚህ አጋጣሚ አሽከርካሪ ተሽከርካሪ ቁጥጥር ባለስልጣን ይህን ሽልማት ያዘጋጁልን እጅግ አድርገን ነው የምናመሰግነው። ምክንያቱም ትልቅ ሞራል ነው ለእኛም ለወደፊት ለሚሸለመውም ሰው ማለት ነው እና ሌላ ደግሞ ለዚህ ሽልማት ያበቁን እንደውም ሰራተኞቻችንም፣ ምክንያቱም ስራው አድካሚ ነው፣ አልፊ ነው። መኪና ማሰልጠን ማለት ፀሐይ አለ፣ ብርድ አለ፣ ተፈራርቆባቸው ይህን ሽልማት እንድንሸለም ላደረጉን ለሰራተኞቻችን እጅግ አድርገን እናመሰግናለን። እንዲሁም ለእናንተም እግዜር ይስጥልኝ፣ እናመሰግናለን።
ምናልባት እንግዲህ ዲኤም መቼ ተመሰረተ?
ዲኤም የተመሰረተው 2002 ነው። Almost አሁን እንግዲህ 2002 12ኛ ዓመቱ ነው።
አንድ አሰልጣኝ ምን ያህል ነው ከዚህ በፊት ሲሰለጥን? እንግዲህ በእድሜ እኔም አውቃለሁ፣ በ16 ብር አንድ ሰልጣኝ ነበር የሚሰለጥነው። አሁን ላይ የዋጋ እንትናችን ከፍ እያለ መጥቷል። ምን ላይ ደርሳችኋል እናንተ? እንግዲህ የ16 ብሩን ካወቁት።
እርግጥ 16 ብሩ ላይ አልደረስኩም እኔም። ያው እኛ የተቋቋሙ 12ኛ ዓመቱ ነው። የ16 ብሩ ቀደም ሲል ከ15 ዓመት በፊት ይመስለኛል።
እንደዛ መቼም ይሰሙታል።
አዎ።
ትዝታዎች አሉ። ፎርም የሚሞላው በ16 ብር ነው።
በ16 ብር ነው። አዎ። አሁን ግን ያው አውቶሞቢል ውስጥ ከ7,000 አካባቢ ደርሷል። ህዝብ አንድ ደግሞ ወደ 12,000 አካባቢ ደርሷል እያለ የ category ይለያያል። አዎ፣ ምክንያቱም መንጃ ፈቃድ አሁን እውነት ለመናገር በጣም value አለው እና ያው ህብረተሰቡም ዛሬ ብዙ ሰልጣኞች በሺዎቹ አሰልጥነናል። ሁሉም ሰው ዛሬ በዛ መንጃ ፈቃድ ያው እንጀራ እየበላ ነው፣ እየተዳደረ ቤተሰቡን እያስተዳደረ ነው። ቀላል አይደለም። አንዴ ነው የሚያወጣው፣ እድሜ ልኩን ነው የሚጠቀምበት። ስለዚህ መንጃ ፈቃድ ጥሩ ነው፣ በደንብ አሽከርክሮ ላወጣ ሰው ማለት ነው።
ምናልባት እዚህ ላይ ሞዴል ተብላችሁ እናንተ ወደዚህ ስትመጡ የነበረባችሁ ችግር ነበረ ወይ? ምናልባት ከተማ አስተዳደሩ ወይም ደግሞ ባለስልጣን መስሪያ ቤቱ ይህን ይህን ነገር ማሟላት አለባችሁ ሲላችሁ አልተደናገጣችሁም? የሆነ እንትኖች ይኖራሉ መቼም አዳዲስ ነገሮች ለማስገባት የፋይናንስም እጥረቶች ይኖራሉ።
አዎ፣ ቀደም ሲል እውነት ነው። የጥሩ ጥያቄ ነው። ቀደም ሲል የነበሩ ችግሮች ነበሩ። ያው ቀደም ሲል ቅድም እንዳልኩት ያው መዝጋት ነበር። ሆን ብለው ጥሩ እንዳይሰሩ የማድረግ ስሜት ነበር። አሁን ግን ያለው መከታተል፣ መደገፍ፣ መቆጣጠር ነው እና አሁን ይህንን ራሱ ሞዴል ለመባል ጊዜ ተሰጥቶ ይህን አስተካከል፣ ይሄ ይቀራል፣ ይህን ብታደርጉት ጥሩ ነው ተብሎ እና በጣም የተለየ ነው እና በጣም እጅግ ደስ ይላል። ያው ከዚህ ጋር በተቃራኒ ግን ምንድን ነው ያው የማሰልጠኛ ተቋም እኛ ግን ያው በተለያየ ጥቃቅንና አነስተኛ ብድር፣ ምክንያቱም እዚህ ሴክተር ላይ አሁን ትልቁን የሀገራችን critical ሲሆን ያለ የተሽከርካሪ አደጋ ነው። ስለዚህ ሌላ ተቋማቶች አሁን በብዛት ከቀረጥ ነፃ ሁሉ ይፈቀድላቸው፣ እዚህ ሴክተር ላይ ግን እየተፈቀደ አይደለም። አሁን መኪና በራሳችን ነው የምንገዛው፣ የቤት ኪራዩ እንደሚታወቀው ነው እና መንግስት አሁን እዚህ ላይ ትኩረት ሰጥቶ at least ቢደግፈን ጥሩ ነው። አሁንም እየደገፈን ነው፣ ቢደግፈን ደግሞ ጥሩ ነው ብዬ አስባለሁ።
እንደ ማህበር ግን እናንተ ተጠናክራችሁ ወደ ምክር ቤት ወይም ደግሞ የህጋዊ አውጪው ጋር ወይም ደግሞ ህግ አስፈጻሚው ጋር ለመሄድ የምትሰሯቸው ስራዎች አሉ ወይ? ምናልባት አሁን ብዙ ጊዜ ከቀረጥ ነፃ እንደተባለው ሱሌተር አሁን ለምሳሌ ከውጭ ነው የሚመጣው፣ ብዙ ብር ተገዝቶ ነው የሚመጣው እና እንደዚህ የተሻሉ አዳዲስ ቴክኖሎጂዎችን ወደ ሀገር ውስጥ ለማስገባት ከቀረጥ ነፃ መግባት አለባቸው ብላችሁ ስራ የሰራችሁበት ሂደት አለ ወይ? በሚኒስቴር መስሪያ ቤት ትራንስፖርት ሚኒስቴር በኩል ጥያቄ አቅርባችሁ ታውቃላችሁ?
ከዚህ በፊት የተለያየ ጥያቄዎች አቅርበናል። ያው በእርግጠኝነት ያው ምላሽ አላገኘንም። ከዚህ በኋላ ግን አሁን እየተሰራ ያለው ነገር ጥሩ ስለሆነ መንግስትም ይህን ድጋፍ ይሰጠናል ብለን ተስፋ እናደርጋለን። አሁንም እናቀርባለን ብዬ ተስፋ አደርጋለሁ። መንግስትም ምላሽ ይሰጠናል።
ጥሩ። ዲኤምኤ እንግዲህ የሚሰራቸው ስልጠናዎች ምን ምንድን ናቸው? ምናልባት በአሁኑ ሰዓት የተለየ ስልጠናዎች እየሰጣችሁ ትገኛላችሁ? ምን ያህልስ የመቀበል አቅም አላችሁ በአሁኑ ሰዓት?
አሁን ዲኤምኤ አሽከርካሪ ማሰልጠኛ ተቋም ከሌላው ለየት የሚለው ያው ያለን category የሞተር ሳይክል፣ የአውቶሞቢል፣ የህዝብ አንድ፣ ደረቅ አንድ እንዲሁም በተለይ የምንሰጠው ሌላ ተቋም የማይሰጠው እኛ ለብቸኝነት የምንሰጠው ፈሳሽ አንድ ነው። ስለዚህ ያው በየ category ው የሚበቃ መቀበል ያለብን እየተቀበልን እያሰለጠንን ያለ ነው እና በእንደዛ መልኩ ለየት የሚያደርገን አሁን ቅድም እንዳልኩት ፈሳሽ አንድ ለየብቻ ነው። በተለይ አዲስ አበባ ላይ እኛ ነው የምንሰጠው ፈሳሽ አንድ።
ምን ያህል የመቀበል አቅም አላችሁ በአሁኑ ሰዓት?
አጠቃላይ የመቀበል አቅማችን almost ባለን መኪና ልክ ነው። ያለን መኪና almost ወደ ይጠጋል፣ ወደ 200 ሰው አካባቢ የመቀበል አቅም አለን። አዎ።
ዲኤምኤ የት አካባቢ ነው የሚገኘው? ምናልባት ይህን ፕሮግራም የሚከታተሉ ስልጠና ተቋማችሁ መጎብኘት ቢፈልግ ማንም ሰው መጥቶ ማየት የሚችልበት አጋጣሚ ካለ እሱ
ይህም የአሽከርካሪ ማሰልጠኛ የሚገኘው ቁጥር 1 ጉርድ ሾላ ቴሌ ፊት ለፊት ነው። ቁጥር 2 ደግሞ ሳሚት የተባበሩትን ነዳጅ ማደያ አትሌት እጅጋየሁ ህንፃ ሁለተኛ ፎቅ ላይ እንገኛለን።
እዛ ላይ የምትገኙት። ስለዚህ ከዚህ በፊት ወደ ሞዴል ያልገቡ የማሰልጠኛ ተቋማቶችን እና እናንተ መቼም መሸለም የተሻለ ስራ እንድሰራ ያስፈልጋል። ምናልባት በአሽከርካሪና ተሽከርካሪ ላይ የሰው ህይወትን ነው የሚንቀሳቀሰው እና ምናልባት ብዙ ጊዜ የሰውን ህይወት በየቀኑ የእውነት እየሞተብን ያለው እና ከዚህ ጋር አያይዘው ለሞዴል የበቃችሁትንና እነዛንም አንድ ላይ አጣምሮ እንደምታስተላልፉት መልእክት ደግሞ ከማሰልጠን አንጻር ሰፊ ስራ የእውነት መሰልጠን አለባቸው። ሰዎችም ወደ ስራ ሲገቡ የሰለጠኑትን ስራ ወደ ትግበራ መስጠት አለባቸው ብለን እናስባለን። ከዛ አንጻር የምታስተላልፉት መልእክት ካለ?
ቅድም ተናግሬዋለሁ። እንግዲህ የሀገራችን በጣም critical issue እየሆነ ያለው የዚህ የተሽከርካሪ አደጋ ነው። በአሁኑ ሰዓት እኛና እናንተ እያወራን ሰው ያለምንም ኃጢአቱ በተሽከርካሪ አደጋ እየሞተ ነው። እንዲሁም አካል ጉዳተኛ ሆኖ በየቤቱ የቀረው ቤቱ ይቁጠረው። 85% የአሽከርካሪው ችግር ነው እየተባለ ነው እና አሽከርካሪውን ደግሞ እኛ ነን የምናፈራውና በዚህ ላይ ትልቅ ድርሻ አለን። እንደ ማንኛውም ንግድ የሚታይ አይደለም። ስለዚህ እኛም ሞዴል የበቃንበት ዋናው ምክንያት ስልጠናውን በስርዓቱ ነው የሚከናወነው። መስክ ላይ እየሄድን እናያለን። ከዚህ ከመስክ ከመሄዳቸው በፊት orientation እንሰጣቸዋለን በአግባቡ እንዲሰለጥኑ እና በጣም ነው የምንከታተል። አሰልጣኞቻችን ራሱ ብቃት ያላቸው፣ ምራቃቸውን ዋጥ ያደርጉ፣ በደንብ ማሰልጠን የሚችሉ እና at least የመማሪያ ክፍላችን ራሱ ደረጃውን የጠበቀ፣ ንጹህ፣ ጽዱ የሆነ የመማሪያ ሁሉ መጽሐፎቹም ሁሉም ነው እኛ ነው የምናሳትመው። እንዲሁም ደግሞ አስተማሪዎቻችን ብቃት class ውስጥ ያሉት አሰልጣኞቻችን በጣም ብቁ ናቸው እና ስለዚህ ደግሞ ይሄ በባህሪው በ nature ኡ ተሽከርካሪ ማሰልጠኛ ተቋም ራሱ ክትትል ይፈልጋል እና ለዚህ የበቃ ነውም ታች ወደ መከታተል ነው ብዬ አስባለሁ እና at least ለውጥ አምጥተናል። የተሻለ ደግሞ 2015 ደግሞ ከዚህ የበለጠ ለውጥ እናመጣለን ብዬ ተስፋ አደርጋለሁ።
እጅግ አድርጌ አመሰግናለሁ። የስኬት ዘመን ይሁንላችሁ።
አሜን። እግዚአብሔር ይስጥልን።
አዲስ ጉዳይ በመረጃ የበለጸገ ፕሮግራም አዲስ ጉዳይ።